ሳልናገር ማላልፈው ነገር ቢኖር ምንድነው፣ እባካችሁን አባቶቻችን በቤተ ክርስቲያን ውስጥ የሚደግም ደብተራ ወይም ሌላ ችግር ያለበት ሰው ካለ እባካችሁን አጋልጡ፣ በቃ ተናገሩ። ንስሐ ልጆቻችሁንና ምዕመናኖቻችንን ተማሪዎቻችንን ጭምር ወደ ሌላ አዳራሽና ወደ ሌላ ቦታ ላይ የሚያፈነግጡብን እነሱ ናቸው። በተለይ መሪጌታ የሚባለው ማዕረግ ላይ፣ ደብተራ የሚባለው ማዕረግ ላይ ሆነው፣ ወጣት ሆነው ተሐድሶዎች ኃይለኛ ገንዘብ ይከፍላሉ። ብዙ ሰው ባመጣን ቁጥር ይሄን ያክል ገንዘብ ይከፍላሉ ተብሎ በፊት በአንድ ሰው ነበር። አሁን ግን 10 ሰው፣ 15 ሰው፣ 20 ሰውም ይዘው ሲሄዱ የሚከፈላቸው ገንዘብ ጫን ያለ ነው የሚሆነው። ከኦርቶዶክስ ሰው ይዘው መሄድ አለባችሁ ስለሚባሉ ሲወስዱ ግን እነሱ ገንዘቡን ስለሆነ የሚያስቡት በድግምት ነው ሰው እየወሰዱ ያሉት። ተሐድሶ የገቡ መናፍቅ ይሆናሉ። ተሐድሶ እና አሰግድ ጋር የገቡ ፕሮቴስታንት አዳራሽ ሄደው ይሳተፋሉ። እጅግ በጣም ብዙ ነገር ነው የሰማሁት። ከነ አሰግድ ማህበርተኞች መካከል መጥተው እኔ ጋር የሚነግሩኝ ነገር የሚገርም ነው። ስለ እናቴ ስታወራ ሰማሁኝ። ብዙ ሰዎች መሪጌቶች ወደዚህ አምጥተውናል አሉ። ግን ያመጡን በምን እንደሆነ ስትናገር እውነት ነው አሉ። ምክንያቱም እዚህ ተሐድሶ ካመጣኝ በኋላ አለች ስትናገር፣ ዘማሪ ናት፣ choir ናት። ካመጣኝ በኋላ ከናሰግድ ጋርም ከሌሎቹ ከነ እንትና ከነ በጋሻው ከነ ምናምን ጋር ከተቀላቀልኩ በኋላ ከደብተራው ከማን ነው ከመሪጌታው ጋር ተኝቻለሁ። ምክንያቱም እዛ ከሄዱ በኋላ ጥምጣማቸውን ያወልቃሉ። Normal gentle ነው የሚሆኑት። Normal ሰው ነው የሚሆኑት። እና በቃ በመተት አደንዝዘዋቸው እንደሚወስዷቸው እርግጠኛ ሆኛለሁ። አሁን ከብዙ ሰዎች እየሰሙ ያሉት እና ራሳቸውም ሄደው አበል ይቀበላሉ፣ ጥምጣማቸውን ያወልቃሉ። ከዛ ደግሞ መንፈሱ በደንብ አድርጎ ጀልጦ እዛው ተሐድሶ ሲያደርጋቸው ግዕዙን እያወሩት እየለበለቡት ምን እያሉት እኔ እኮ ድሮ እንዲያደርግ ነበረ፣ እንዲህ እንደግም ነበረ፣ መቃብር ቤት ውስጥ እንደዚህ እናደርግ ነበረ፣ አስማቱን እንሰራው ነበረ ይላሉ። እንዴ ታዲያ ኦርቶዶክስ ነበሩ እንዴ እነዚህ ሰዎች? ቤተክርስቲያን ውስጥ እያሉ እኮ የቤተክርስቲያንን ሕግና ስርዓት ጥሰው ነበረ ህዝቡን ሲያሰቃዩ የነበሩት። ክህነቱ የማይጠይቀውን፣ ስልጣኑ የማይጠይቀውን፣ ቤተክርስቲያኗ በዶግማ በቀኖና በትውፊቷም በስርዓት መጽሐፍቶቿም ያልፈቀደችውን ሲያደርጉ ቆይተው ታዲያ ተሐድሶ ሆኖ ቢሄዱ ነበሩ ወይ? መጀመሪያ ኦርቶዶክስ ውስጥ አልነበሩም ማለት ነው። ስለዚህ እግዚአብሔር ቀድሞ የነቀላቸው ከእኛም ጋር ስላልነበሩ ነው። ኢየሱስ ክርስቶስ ይናገራል። መጀመሪያ አብ ያልተከለው ይነቀላል። አብ ያልተከለው ይነቀላል። ከዛ ደግሞ ቀድሞም ከኛ ጋር አልነበሩም ነው የሚለው ቃሉ እኮ። የኛ አልነበሩም፣ እዚህም አልነበሩም። ሲሄዱም የኛ ስላልነበሩ ሄደዋል። በአሸዋ ላይ የተሰራ ቤት ነበረ። በአለቱ በክርስቶስ በተዋህዶ ንጉሥ በኢየሱስ ክርስቶስ በአለት ላይ የተሰራ ቤት ቢሆን ልባቸው በዛ ቢሆን ኖሮ አስማቱን ዕፀ ፋርሱን ድግምቱን የተዋረሱ ባይሆኑ ኖሮ ቢያንስ ይጸኑ ነበረ። በዝሙት ወይ በገንዘብ ነው ሊፈተኑ የሚችሉት፣ ወይ ደግሞ ባለመጸለይ ቅጥረኛና ደሞዝተኛ ሆነው እኛን ዛሬ እንደሚከራከሩ አይነት ሰዎች ሆነው ሊቀመጡ ይችላሉ። እሰየው፣ እሱ የሚሻል ነበረ። ግን እጹ በደንብ አድርጎ ስለገባላቸው ሄደው እዛ ደግሞ መድረክ ተሰጥቷቸው ደግሞ እኮ የሚገርማችሁ ለ interview ሲጠሩ ይጠመጥማሉ። ጥምጣም አድርገው ነው እንትን የሚሉት። በ normal ህይወታቸው እኮ ዝም ብለው ናቸው። ለ interview ሲሄዱ ነው እንደ ቄስ ጠምጥመው ካባ አድርገው ነበርኩ ለማለት። የኦርቶዶክስ ስርዓት ነው አለባበሱ ራሱ። ለምን እንደዛ ለብሰው ለ interview እንደሚቀርቡ ራሱ አይገባኝም። ዩቲዩብ ላይ ገብተው እኔ ድሮ እንደዚህ አደርግ ነበረ፣ ደግም ነበረ፣ እጠነቁል ነበረ ብሎ ሲናገሩ አፋቸው ላይ ራሱ እንኳን እንዴት አይቀፋቸውም? ቤተክርስቲያኗ በኮርስ ደረጃ የምትሰጥ እስከ ማስመሰል ድረስ ነው እኮ የሚናገሩት። እኛ ግን ይኸው እኔ ውስጥ ሆኜ ግን ስፈልግ ሄጄ አስቀድሳለሁ፣ ቅዱስ ቁርባን እቀበላለሁ። ግን ይኸው ውስጥ ሆኜ እየተፋለምኩ ነው ያለሁት። ምክንያቱም ህጓ ስርዓቷ ስላልሆነ። እና አንዱ አብነት ትምህርት ቤት ውስጥ ሊማር ሄዶ የከተማ ዲያቆን ነው፣ የከተማ ሰንበት ተማሪ የነበረ፣ ገጠር ድረስ ሄዶ እዛ ከሚሰጡት ቦታዎች መካከል አንዱ ቦታ ላይ ገብቶ ቆሎ ትምህርት ቤቱን ተምሮ ጨርሶ መጣ እና ሲነግረኝ በጣም ብዙ ነገር ነው አይቶ የመጣው። ትክክለኛ ዲያቆናትና ትክክለኛ ካህናት አሉ። እጹን የተዋረሱ ደግሞ በደንብ አሉ በአብነት ትምህርት ቤት ውስጥ። ይሄ የማይካድ ነገር ነው። በአስማቱ የሚለማመዱ የሚስቁ መጫኛ እያቆሙ ክር ገመድ ማለት ነው። Jungle Book የሚለውን ፊልም አይታችኋል አይደለም? ህንድ ውስጥ ያሉት ጠንቋዮች ወይም ደግሞ እዛ ታይዋን፣ ፓኪስታን አካባቢ ያሉ ጠንቋዮች ዋሽንት እየነፉ ገመዱን እንዲህ እያለ ከተጠቀለለበት እንዲወጣ ያደርጉታል። ያ መጫኛ ማቆም ይባላል እዚህ ሀገር። ያው ኢትዮጵያና ህንድ ባህላቸው ተቀራራቢ ነው የተባለው በባዕድ አምልኮ ነው እንጂ በሌላ በምንም አይደለም። ምናልባት ክርስትናችን ኦሪየንታል አብያተ ክርስቲያናት ማላንካራ ውስጥ ያለው ክርስትና ከኛ ጋር በዶግማ አንድ ነን። እሱ ግን በሃይማኖት ነው እንጂ አንድ ይሆን ነው፣ ባህላችን በፍጹም አንድ ሊሆን አይችልም። ይልቁንስ በመናፍስት ጉተታ ግን በጣም ተቀራራቢነት ነገሮች ቡድሃ የሚባለው ሰይጣን ራሱ ኢትዮጵያ ውስጥ ከገባ በኋላ ቡዲዝም የሚባለው ጣዖት አልተተከለም እንጂ ቡድሃ መንፈስ ግን ኢትዮጵያ ውስጥ በደንብ አለ። የቡዲዝም መንፈስ በደንብ አለ። እና ያን መጫኛ እንደዚህ ያርጉ እነዛ ቆሎ ተማሪዎች ህንዶች እንደሚያቆሙት እነሱ ደግሞ እዚህ ድግምት እየደገመ መጫኛ እያቆሙ ማታ ማታ ይለማመዳሉ። አይቷቸው ገርሞት ናና ሲሉ ኧረ በጣም አየሁት እኮ የምታደርጉትን አለና ተገንጥሎ ወጥቶ ሄደ። ሌላ የአብነት ትምህርት ቤት ሄዶ ትምህርቱን ጨርሶ ነው የመጣው። እና እውነት ነው የምታወራው ነገር ትክክል ነው። ታዲያ እንዴት ነው ቤተክርስቲያን ይሄን ጉዳይ የማታጠራው? የአብነት ትምህርት ቤት፣ የቆሎ ትምህርት ቤት እንዲህ ነው ወይ መሆን ያለበት? ለምንድን ነው በአስማትና በድግምት ብቻ የተሞሉት? ምንድን ነው ይሄ ነገር? ለምንድን ነውስ እንደ ጥሩ ነገር የሚታየው፣ እንደ ጥበብ የሚታየው? ይሄ ነገር በጣም አንድ ጥግ ያስፈልገዋል። ሀይ የሚል ሰው እንዴት አይኖርም? ሀይ ባይ ያጣ ተቋም ሆኗል በአሁኑ ሰዓት። እና እግዚአብሔር ይርዳህ። ቆሎ ትምህርት ቤት አቋቁመህ ኮሌጅ ከፍተህ ከአፍልሆና ከአጼ ፋሪስ ከአብሾ የጸዳ ምንም አይነት ድግምት ተዋርሶ የሌለበት ኮሌጅ ከፍታለሁ ስትል ሰምቻለሁና እግዚአብሔር ለዛ ነገር ያብቃህ። አይ ኮሌጅ ይሄን መክፈት የሚፈልግ ሰው ካለ support ላደርገው እችላለሁ።